አድማጮች፣ በመጀመሪያም ዋና ዋና ርዕሶቹ። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ የኢትዮጵያ መንግስት ሽብርተኛ ብሎ ከፈረጀው ህወሀት ከፍተኛ አመራሮች አንዱ አቶ ጌታቸው ረዳ ለዶይቼ ቬለ አስታወቁ። ዶይቼ ቬለ በጉዳዩ ላይ የኢትዮጵያ መንግስትን አቋም ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናገሩ። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀር ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም. የ561.7 ቢሊዮን ብር ወይንም የ12.9 ቢሊዮን ዶላር በጀት አጸደቀ። ጠቅላይ ሚኒስትር አብይ አህመድ በበጀት ዓመቱ ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅ ቅድሚያ ከሚሰጣቸው ስራዎች ውስጥ እንደሚካተት ለምክር ቤቱ ተናግረዋል። ዜናው በዝርዝር። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ለተኩስ አቁም ይቅርታ፣ ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ አስታወቁ። የትግራይን ክልል ያስተዳድር የነበረውና በፌዴራል መንግስቱ ሽብርተኛ ተብሎ ከተፈረጀው ህወሀት ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ ለዶይቼ ቬለ በሰጡት አጭር ቃለ ምልልስ ቡድኑ በድርድር ለሚደረስበት የተኩስ አቁም ስላስቀመጣቸው ቅድመ ሁኔታዎች እስከ ዛሬ ቀትር ድረስ መልስ አለማግኘቱን አስታውቀዋል። ቅድመ ሁኔታዎቹ መልስ ካላገኙ ቀጣዩ ሁኔታ ምንድን ነው ተብሎ ከዶይቼ ቬለ የቀረበላቸውን ጥያቄ ሲመልሱም ውጊያውን እንቀጥላለን ብለዋል። አቶ ጌታቸው በቃለ ምልልሱ እንዳሉት ቡድናቸው የኢትዮጵያ መንግስት ላወጀው የተኩስ አቁም እውቅና አይሰጥም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀር ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል።
ኢትዮጵያ ላይ ግልጽ አደጋ፣ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ፣ ግጭት አንፈልግም። በሰላም በትብብር መልማት ማደግ እንፈልጋለን። ሰላም እናስቀድማለን። ለሰላም የሚከፈል ክፍያ ማንኛውም ነገር እንከፍላለን፣ ማደግ ስለምንፈልግ። ሰላም መፈለጋችን ክብራችን፣ ሰላም መፈለጋችን ሕልውናችን የሚነካ ከሆነ ግን ተገደን ሰላምን ለማምጣት የምንገባባቸው ግጭቶች ይኖራሉ።
አቶ ጌታቸው ረዳ ለዶይቼ ቬለ እንደተናገሩት የህወሀት ፍላጎት የተኩስ አቁሙ ውይይትን መሰረት ያደረገ እንዲሆን ነው። በጉዳዩ ላይ ዶይቼ ቬለ የኢትዮጵያን መንግስት አቋም ለማካተት ያደረገው ተደጋጋሚ ጥረት ሳይሳካ ቀርቷል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም. የ561.7 ቢሊዮን ብር ወይንም የ12.9 ቢሊዮን ዶላር በጀት አጸደቀ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጀቱ ከመጽደቁ በፊት ለምክር ቤት አባላት እንደተናገሩት መንግስታቸው በበጀት ዓመቱ ቅድሚያ ከሚሰጣቸው ስራዎች ውስጥ ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅና ኮቪድ-19ን በተጠናከረ ሁኔታ መከላከል ይገኙበታል። ምክር ቤቱ በጀቱን ያጸደቀው 8 ወራት በዘለቀው የትግራዩ ግጭት ምክንያት ዓለም አቀፉ ማህበረሰብ ከአፍሪቃ በህዝብ ብዛት ሁለተኛውን ደረጃ በምትይዘው በኢትዮጵያ ላይ ትኩረቱን በጣለበት ወቅት ነው።
የኢትዮጵያ መንግስት ትግራይ በሚገኙ ወታደራዊ ጦር ሰፈሮች የነበሩ ወታደሮቹ ጥቃት ከተፈጸመባቸው በኋላ ከህወሀት ኃይሎች ጋር ባካሄደው ውጊያ በሺዎች የሚቆጠሩ ሰዎች ህይወት መጥፋቱን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ባለፈው አርብ ትግራይ ውስጥ ከ400 ሺህ ይበልጣሉ ያሏቸው ሰዎች የረሃብ አደጋ ላይ ናቸው ሲሉ ለጸጥታው ጥበቃ ምክር ቤት አሳስበዋል። ኃላፊዎቹ እንዳሉት ምንም እንኳን የኢትዮጵያ መንግስት የተናጠል የተኩስ አቁም ቢያደርግም በክልሉ ተጨማሪ ግጭቶች ይከሰታሉ የሚል ስጋት እንዳላቸውም ተናግረዋል። ህወሀት ትናንት ባወጣው መግለጫ ከኢትዮጵያ ፌዴራል መንግስት ጋር ስለ ተኩስ አቁም ለመነጋገር ካስቀመጣቸው ቅድመ ሁኔታዎች ውስጥ የኤርትራ ወታደሮችና የአማራ ልዩ ኃይል ከጦርነቱ በፊት ወደ ነበሩበት እንዲመለሱ ያቀረበው ጥያቄ ይገኝበታል። ቴሌኮምና መብራትን ጨምሮ የተቋረጡ አገልግሎቶች እንዲቀጥሉ፣ ዓለም አቀፍ በረራዎች ያለ ቅድመ ሁኔታ ትግራይ ከሚገኙ አውሮፕላን ማረፊያዎች በቀጥታ ጉዞ እንዲያደርጉ መፍቀድም በቅድመ ሁኔታው ተካቷል። ይህ ዶይቼ ቬለ DW ነው። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠረው ጥላሁን ያሚ ወንጀሉን እንደፈጸመ ማረጋገጡን የገለጸው ፍርድ ቤት የጥፋተኝነት ውሳኔ አሳለፈበት። ዛሬ በአዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ሁለተኛ ችሎት ከ1 እስከ 3 ያሉ ተከሳሾች በአርቲስቱ ግድያ ተሳትፎ እንዳላቸው በማስረጃ ማረጋገጡን በመግለጽ ጥፋተኛ ብሏቸዋል። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩት አራት ተከሳሾች በ1996ቱ የወንጀል ሕግ አንቀጽ 34 ህዝባር 1 እንዲሁም ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 2012 አንቀጽ 3ን በመተላለፍ ነው ክስ የተመሰረተባቸው። በክሱ መሰረት ፍርድ ቤቱ አንደኛ ተከሳሽ ጥላሁን ያሚ፣ ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ ጥፋተኛ መሆናቸውን ያረጋገጥኩት የአቃቤ ሕግ የሰነድና የሰው ማስረጃ፣ የተከሳሾች የእምነት ክህደት ቃልና ተከላካይ ምስክሮቻቸው የሰጡትን ቃል መርምሬ ነው ብሏል። ግራቀኙን የተመለከተው ፍርድ ቤቱ ሕዝብን በማሸበር መንግስትን ከስልጣን ለማስወገድ ካሴሩት ተልዕኮ በመቀበል አርቲስቱን በቀጥታ ተኩሶ በመግደል የተከሰሰው አንደኛ ተከሳሽ ጥላሁን ያሚ ሽብርተኝነትን ለመከላከል በወጣው አዋጅ ቁጥር 1176 ህዝባር 12 አንቀጽ 3 መሰረት ጥፋተኛ ብሎታል። በግድያው በተባባሪነት ተሳተፉ የተባሉት ሁለተኛና ሶስተኛ ተከሳሾች በቅደም ተከተል በወንጀል ሕጉ 540ና 443 ሲበየንባቸው ከዚህ ቀደም የዋስትና መብት ተጠብቆለት የችሎት ሂደቱን ከውጭ ሲከታተል የቆየው ሶስተኛ ተከሳሽ አብዲ አለማየሁ ወደ ማረሚያ ቤት እንዲመለስ ተብሏል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት አዳምጦ የቅጣቱን መጠን ለመወሰን ለሐምሌ 8 ቀን 2013 ዓ.ም ቀጠሮ ሰጥቷል። በአርቲስቱ ግድያ ዋነኛ ተሳትፎ አላት በሚል የተጠረጠረችው አራተኛ ተከሳሽ ላምሮት ከማል ከዚህ በፊት ከፍተኛ ፍርድ ቤቱ አሳማኝ ማስረጃ እንዳላገኘባት ገልጾ በነጻ ቢያሰናብታትም አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት በማለቱ ችሎቱ በሂደት ላይ እንደሚገኝ ስዩም ጌቱ ከአዲስ አበባ ዘግቧል። በቱኒዚያ የባህር ዳርቻ የተሳፈሩበት ጀልባ የሰጠመች ቢያንስ 21 ስደተኞች መሞታቸውን የቱኒዚያ ብሔራዊ የባህር ጠረፍ ጠባቂ ዛሬ አስታወቀ። ሮይተርስ የዜና ወኪል የጠቀሳቸው የመስሪያ ቤቱ ባልደረባ ትናንት ስፋክስ በተባለው ወደብ ዳርቻ የባህር ጠረፍ ጠባቂዎች 21 ስደተኞቹን አስከሬኖች እንዳገኙ ተናግረዋል። ጀልባዋ ውስጥ የነበሩ ሌሎች 50 ስደተኞችንም ከመስጠም አድነዋል። ከትናንት ወዲያ ቅዳሜ 127 ስደተኞችን የጫነች ጀልባ ዛርዚስ በተባለው የባህር ዳርቻ ሰጥማ ቢያንስ 43ቱ የደረሱበት አልታወቀም። 84ቱ ግን ከመስጠም ማትረፍ እንደተቻለም ተዘግቧል። ባለስልጣናት እንዳሉት ስደተኞቹ አደጋው የደረሰባቸው ከሊቢያ በሜዲትራኒያን ባህር አድርገው ወደ ኢጣሊያ ለመሄድ ሲሞክሩ ነው። በቅርብ ቀናት ቱኒዚያ ባካሄደችው ዘመቻ የ158 ስደተኞችን ሕይወት ማትረፍ እንደተቻለ ተገልጿል። ከዛሬ 10 ቀን አንስቶ ከስፋክስ ወደብ በጀልባ መጓዝ ከጀመሩ በኋላ የተሳፈሩባቸው ጀልባዎች ከሰጠሙባቸው ስደተኞች የ49ኙ አስከሬን ሲገኝ 78ቱን ደግሞ በሕይወት ማትረፍ ተችሏል። የፈረንሳዩ ግብረሰናይ ድርጅት ድንበር የለሽ የሐኪሞች ቡድን በፈረንሳይኛው ምህጻር MSF በመቶዎች የሚቆጠሩ ስደተኞችን ባለፈው ወር ከሞት ያተረፈበትን መርከብ ኢጣሊያ በቁጥጥር ስር እንደዋለችበት አስታወቀ። ድርጅቱ መርከቡ የተያዘበት ምክንያት ፖለቲካዊ ነው ብሏል። ጂኦ ባሬንትስ የተባለው የኤምኤስኤፍ ሕይወት አድን መርከብ ባለፈው አርብ ነበረ አውጉስታ ሲሲሊ ውስጥ የተያዘው። መርከቡ ላይ በተካሄደ ፍተሻ 22 ጉድለቶች እንደተገኙበት ዛሬ ባወጣው መግለጫ ያሳወቀው ኤምኤስኤፍ የተባለውን ለማስተካከል ፈቃደኛ ቢሆንም እነዚህን መሰል ፍተሻዎች ግን በአስተዳደራዊ አሰራር ሽፋን ፖለቲካዊ ዓላማዎችን ለማስፈጸም የሚጠቀሙበት አጋጣሚ ነው ሲልም ኮንኗል። ድርጅቱ እንዳለው የኢጣሊያ ባለስልጣናት ከጎርጎሮሳዊ 2013 ዓ.ም. አንስቶ በ13 አጋጣሚዎች መርከቦችን መያዛቸውን የገለጸው ኤምኤስኤፍ አራቱ አሁንም በቁጥጥር ስር እንዳሉ አስታውቋል። በዚህ የተነሳም ድርጅቱ እንደሚለው በሜዲትራኒያን ባህር ላይ የሚካሄደው የህይወት አድን እንቅስቃሴ አለ ማለት አይቻልም። ይህ ዶች ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ የኢትዮጵያ መንግስት ሽብርተኛ ብሎ ከፈረጀው ህወሀት ከፍተኛ አመራሮች አንዱ አቶ ጌታቸው ረዳ ለዶይቼ ቬለ አስታወቁ። ዶይቼ ቬለ በጉዳዩ ላይ የኢትዮጵያ መንግስትን አቋም ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናገሩ። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀረ ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም. የ561.7 ቢሊዮን ብር ወይንም የ12.9 ቢሊዮን ዶላር በጀት አጸደቀ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በበጀት ዓመቱ ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅ ቅድሚያ ከሚሰጣቸው ስራዎች ውስጥ
ረዳ ዛሬ ከዶይቼ ቬለ ጋር ቃለ ምልልስ አድርገዋል። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ባቀረቧቸው ቅድመ ሁኔታዎች ላይ ለመደራደር ፈቃደኛ መሆናቸውን አስታወቁ። የትግራይ ክልልን ያስተዳድር የነበረውና በፌዴራል መንግስቱ ሽብርተኛ ተብሎ ከተፈረጀው ህወሓት ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ በውይይት ላይ የተመሰረተ ተኩስ አቁም እንዲደረግ እንደሚፈልጉ ዛሬ ለዶይቼ ቬለ ተናግረዋል። የኢትዮጵያ መንግስት ከሰኔ 21 ቀን 2013 ጀምሮ በትግራይ ያወጀውን በተናጠል የተኩስ አቁም ለመቀበል አማጽያኑ ሰባት ቅድመ ሁኔታዎችን አቅርበዋል። እሸቴ በቀለ በቅድመ ሁኔታዎቹና ተያያዥ ጉዳዮች ላይ አቶ ጌታቸው ረዳን በስልክ አግኝቶ አነጋግሯቸዋል።
ሰባት ቅድመ ሁኔታዎች አቅርባችኋል። እስካሁን ድረስ ከኢትዮጵያ መንግስት ባቀረባችኋቸው ቅድመ ሁኔታዎች ላይ ምላሽ አግኝታችኋል ወይ?
ምንም ነገር የለም። ኢትዮጵያ መንግስት ጋር እስካሁን የምነጋገረው በጠመንጃ ብቻ ነው። የተኩስ አቁም ስምምነት በጠመንጃ ትነጋገር አትችልም።
ቅድመ ሁኔታዎቹ ምላሽ ካላገኙ ቀጣዩ ሁኔታ ምንድን ነው የሚሆነው?
ያው እነዚህ ምላሽ እስኪያገኙ ድረስ ውጊያ እንቀጥላለን ማለት ነው።
ቅድመ ሁኔታው ላይ ህገ መንግስቱ እንዲከበር ጥያቄ አቅርባችኋል። በአንጻሩ ደግሞ የፌዴራል መንግስቱ መከላከያው፣ የስለላ መስሪያ ቤቱ፣ የፌዴራል ፖሊስ አባላት ወደ ትግራይ እንዲገቡ አይፈቀድላቸውም ይላል በግልጽ። በአንድ በኩል ትግራይ የፌዴራል መንግስቱ አካል እንደመሆኗ ሊጠበቅላት ይገባል የምትሉትን ጥያቄ ታቀርባላችሁ። በሌላ በኩል ደግሞ የፌዴራል መንግስቱን ስልጣን ትከለክላላችሁ። አይጣረስም ወይ ሁለቱ? አቶ ጌታቸው?
አይጣረሱም። የፌዴራል መንግስቱ መስከረም 25 ስልጣን አብቅቷል ብለን እናምናለን። ግለሰብ የሚመራው ወንጀለኛ ተቋም ጦርነት አድርጓል ብለን እናምናለን። በኢትዮጵያ መከላከያ ሰራዊት ስም ጦርነቱን ስላደረገ ህጋዊ አያደርገውም። ስለዚህ እያልን ያለ ነው ቀጣይ ግንኙነቶቻችን መደረግ ካለባቸው ህገ መንግስቱ መሰረት አድርገው ነው። ከዛም በመነሳት ነው ከአንደኛው condition እኮ መስከረም 25 በኋላ የወጡ ህጎች እንደሌሉ ይቆጠሩ የሚል ነው ያቀረብነው ሀሳብ አለ። ስለዚህ አሁን ይህ ወንጀል የፈጸመውን መንግስት ነው የሚለውን አካል እንደ መንግስትም አንቀበለውም፣ ድሮም አንቀበለውም፣ አሁንም አንቀበለውም። ስለዚህ ህገ መንግስቱ መሰረት ይሁን ስንል ህገ መንግስቱን ጥሶ የተንቀሳቀሰው ወገን የጣሰውን ነገር መልሶ ውጦ እንወያይ ነው እያልን ያለ ነው እንጂ መንግስትም ሆኖ ይሄ ህገ ወጥ ተቋም፣ ህገ ወጥ የሽፍቶች ስብስብ መንግስትም ሆኖ እኛ ጋር መደራደር አለበት የሚል ነገር አይደለም። የሚጋጭ ነገር የለውም ማለት ነው።
በእነዚህ ቅድመ ሁኔታዎች ላይ ለመደራደር ፈቃደኞች ናችሁ?
Of course ግልጽ እኮ ነው። በውይይት ላይ የተመሰረተ ተኩስ አቁም እናርግ ነው። Conditions for negotiated ceasefire ነው የሚለው። ከተደበደብክ፣ በኃይል ከወጣ በኋላ፣ ተገደህ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። ይሄ መንግስት ነኝ የሚለው ወገን አብዛኛዎቹን ክፍለ ጦሮችን በሙሉ አጥቷል። ተዋግተው ጨርሰናቸዋል። ይህን ካለ በኋላ ማድረግ የሚፈልገው ምንድን ነው ብለህ ስትል የለቀቀው ቦታ በሰላም እንደለቀቀው፣ የተነጠቀውን territory በሰላም እንደነጠቀው አድርጎ ሌላውን ሰው ማጭበርበር ነው የሚፈልገው። ስለዚህ እንደዚህ አይነት ማጭበርበር አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያልን ያለው። አሁን ፈቃደኛ ሆኖ ይመጣል አይመጣም የራሱ ጉዳይ ነው የሚሆነው። መብራት አጥፍተህ፣ እዚህ ሀገር ስልክ አጥፍተህ፣ የህዝብን እንቅስቃሴ hostage ይዘህ ማገቻ አድርገህ ስለ ሰላም ማውራት እንዴት ይቻላል? ነውር አይደለም እንዴ? ትግራይ የፌዴሬሽኑ አካል ነች። የኢትዮጵያ ፌዴሬሽን የሚባለው አካል ነች። ትግራይ ህዝብ የሚወስነው ውሳኔ ኋላ ምናየው ነው የሚሆነው። ግን አሁን እስካሁን ባለኝ መረጃ በእኔ እምነት ትግራይ የፌዴሬሽኑ አካል ነች። የፌዴሬሽኑ አካል የሆነችን ክልል በኃይል አስከብራለሁ፣ ህግ አስከብራለሁ ብሎ የተንቀሳቀሰ ቡድን በኃይል ተቀጥቅጦ ከወጣ በኋላ መብራት አጥፍቶ፣ ስልክ አጥፍቶ፣ ሁሉ ነገር አጥፍቶ አይ ተኩስ አቁሜያለሁ ቢልህ ልጆች መግደል ነው ያቆመው። አሁንም ያቆመ አይመስለኝም። አውሮፕላን ካገኘ ልጆች መግደል የሚቀጥል ይመስለኛል። አስገድደን ስላስወጣ ነው። ይሄ ኃይል ተመልሶ ተኩስ አቁሜያለሁ ቢለኝ ተኩስ እንዲያቆም አስገድጆ አቁሞ እዚህ አካባቢ ተኩስ በሌላ ቦታ እየተኮሰ ነው። ያው ግን የተኮሰበት ቦታ ድረስ ሄደን እናስቆመዋለን ነው እያልን ያለ ነው። ስለዚህ ይቁም ከተባለ ሌላው ሰው የሚል ከሆነ ማቆም ካለብን መባል ያለባቸው ነገሮች እነዚህ ናቸው። ይህን ካረገ እናቆማለን ነው እያልን ያለ ነው። ካልሆነ መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን። ልክ የእህቶቻችንን መደፈር በኃይል ለጊዜው እንዳስቆም ነው ሙሉ በሙሉ እስኪቆም ድረስ እንቀጥላለን። ያን ለማድረግ ኬንያ መሄድ ያለብን አይመስለኝም። ያን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን እንይዛለን ማለት ነው።
አቶ ጌታቸው ረዳ በጣም አመሰግናለሁ።
በጉዳዩ ላይ የኢትዮጵያ መንግስትን አቋም ለመጠየቅ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ለሆኑት ቢለኔ ስዩም በኢሜይልና በተደጋጋሚ ስልክ በመደወል የተደረገው ጥረት አልተሳካም። ጥረታችን ግን ይቀጥላል። ሁለተኛው የዜና መጽሔታችን የትግራይ መከላከያ ሰራዊት የተባለው ኃይል ለተኩስ አቁም ስምምነት አቀረባቸው ከተባለው ቅድመ ሁኔታዎች መካከል አንዳንዶቹ ሊተገበሩ የማይችሉና ህወሓት በጦርነቱ ለመቀጠል ፍላጎት እንዳለው አመላካች መሆናቸውን ምሁራን አመለከቱ። የአማራ ክልል ርዕሰ መስተዳደር የአማራ ማንነት ይጠየቅባቸው የነበሩ አካባቢዎች አማራነታቸው የተረጋገጠና ፋይሉ የተዘጋ ጉዳይ ነው ማለታቸው ተመልክቷል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ይዟል።
ከትግራይ መንግስት የተሰጠ በተባለው መግለጫ ህዝባዊ ወያኔ ሓርነት ትግራይ ከኢትዮጵያ መንግስት ጋር የተኩስ አቁም ስምምነት ለማድረግ ሰባት ቅድመ ሁኔታዎችን አስቀምጧል። ከቅድመ ሁኔታዎች መካከል አንዱ የአማራ ክልል ልዩ ኃይል አሁን ከያዛቸው አካባቢዎች ወጥቶ ጦርነቱ ከመጀመሩ በፊት ወደ ነበረበት ቦታ ይመለስ የሚል ነው። ይህን ቅድመ ሁኔታ በተመለከተ አስተያየታቸውን የሰጡን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብት ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ ቅድመ ሁኔታው የማይተገበር ነው ይላሉ።
የኢትዮጵያ መንግስት የተኩስ አቁም እርምጃ የወሰደው የትህነግ ይስማማል ወይም አይስማማም በሚል ስሌት አይደለም። ለትግራይ ህዝብና አጠቃላይም ለኢትዮጵያ የወደፊት ዕጣ ፈንታ ሰላምና ደህንነት ይጠቅማል ያለውን ውሳኔ ወስኗል። በትህነግ በኩል ዝም ብለው ተቀበሉ ላለመባል ቅድመ ሁኔታ አስቀምጠዋል። ከቅድመ ሁኔታዎቹ አንዱ የአማራ ኃይሎች ከያዙት የወልቃይትና ራያ ጠለምት ማለታቸው ነው፣ ይልቀቁ ነው። የአማራ ክልል መንግስትና በአጠቃላይም የአማራ ህዝብ የማይፈልገው ሊደራደርበትም የማይችል ይሄ ለውይይትም የማይቀርብ ነው።
በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር አቶ ቻላቸው ታረቀኝ የዶክተር ሲሳይን ሀሳብ ይጋራሉ።
ወልቃይት፣ ጠገዴ እነዚህ የአማራ ርስቶች ናቸው። ርስትነታቸውም በጣም ብዙ ጸሐፊዎችን ማየት እንችላለን። በአጭሩ ከ1683 ዓመት በላይ የአማራ ግዛቶች ናቸው። እንግዲህ ታሪካዊ ሰነዶች እንደሚያስረዱት ማለት ነው። እነዚህ ቦታዎች ትግራይ ሆነው የተዳደሩበት ታሪክ ቢኖር ከ1983 እስከ ጦርነቱ እስከተጀመረ ድረስ ብቻ። አማራ ርስቶችን ለቆ ይወጣል የሚል ግምትም የለኝም። ለቅድመ ሁኔታ መቀመጡ እንደማይሆን እያወቁት ግን ጦርነቱን ከሆነልን ድረስ እንቀጥላለን ለማለት የወሰኑ ነው የሚመስል።
ሌላኛው ቅድመ ሁኔታ አሁን ስልጣን ላይ ያሉት የኢትዮጵያና የኤርትራ መሪዎች በጥፋታቸው ልክ በዓለም አቀፉ የወንጀለኞች ፍርድ ቤት ከቀረቡ መሆኑን ያትታል። ዶክተር ሲሳይ ይህ አስቂኝ ነው ሲሉ አስተያየታቸውን ይጀምራሉ።
ይሄ አንዱ አስቂኝ ገጽታ ነው። እየተሸነፉም እንዳሸነፉ አድርገው የሚያዩ፣ እየተሳደዱ እነሱ ግን ያሳደዱ መስሏቸው ኢትዮጵያን ያክል ሀገር የሚመራ መሪ ወደ ፍርድ ቤት ካልቀረበ የሚለው መከራከሪያ በጣም አንዱ አስቂኝ ነው። ለፍርድ ይቅረብ ብለው የኢሳያስን ማሰብ ራሳቸውን እያታለሉ ለመኖር ካላሰቡ በስተቀር ይሄ ተግባራዊ የሚሆን አይደለም፣ ፍጹም የሚታሰብም አይደለም።
እንደ አቶ ቻላቸው ታረቀኝ ጉዳዩ የማይሳካ እንደሆነ ጠቁመው ፍርድ ቤት መሄድ ካለበትስ ማን ነው መሄድ ያለበት ሲሉ ይጠይቃሉ።
ዓለም አቀፍ ፍርድ ቤት መሄድ ካለበት ህወሓት ነው መሄድ ያለበት ወይስ ደግሞ የኢትዮጵያ መንግስት ነው የሚመሩት ጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ ናቸው መሄድ ያለባቸው የሚለው መጀመሪያ ወንጀለኛው ማን ነው በትክክል ነው ጥያቄ። የዓለም አቀፍ ፍርድ ቤቶች የአንድን ቡድን ወገን የሚያደምጡ አይመስለኝም። በትክክል በተጠና መሰረት ላይ ነገሮችን አይተው የሚጠይቁ ነው የሚመስለኝ እንጂ የአንድን ቡድን ሀሳብ አድምጠው እንዲህ አይነት ውሳኔ የሚደርሱ አይመስለኝም። እና በነገራችን ላይ የማይሆን ነገር መጠየቅ ላለመስማማት የሚደረግ ፍላጎት ነው።
ህወሓት የመደራደር ፍላጎት የሌለው ስለመሆኑ የማይተገበር ቅድመ ሁኔታ ማቅረቡ አንዱ ማሳያ እንደሆነ አቶ ቻላቸው አብራርተዋል።
በህወሓት ጋር መደራደር ባጭሩ እና መስማማት ኢትዮጵያ እንድትፈርስ መወሰን። ኢትዮጵያ የምትኖረው እኔና የእኔ ትውልድ እየተቀባበለ ኢትዮጵያ የምትባለውን ሀገር ከገዛት ነው። ከዛ ወዲህ ግን እኔ ኢትዮጵያን ባልገዛት ከሆነ ኢትዮጵያ የምትባል ሀገር መኖር የለባትም የሚል ቡድን ስለሆነ እንደው ለተኩስ አቁም አሁን ራሱ መንግስት እሺ ብሎ ተኩስ አቁም ቢቀበለው ህወሓት ማዕከላዊ መንግስት ካልገባ ድረስ የሚያርፍ ቡድን አይደለም። አጠቃላይ ስብስቡም ባህሪውም እድገቱም።
የሰብአዊ እርዳታና መሰረታዊ አገልግሎት ተቋማት ስራ መጀመር እንዳለባቸው የጠቆሙት ምሁራኑ ለስራው የሚመደቡ ባለሙያዎች ደህንነት ግን ሌላ ፈተና እንደሆነ አመልክተዋል።
እነዚህ ህዝቦች መሰቃየት የለባቸውም። የችግር ሰለባ መሆን የለባቸውም። በሌላ በኩል ግን ደግሞ መንግስት እነዚህን አቅርቦቶች፣ አገልግሎቶች ሊያቀርብ ሲል በምን ዋስትና፣ ምሳሌ መብራት ኃይል ለመዘርጋት ወይም ቴሌኮሙኒኬሽን መሀንዲሶች እኮ ተገለዋል። ጥገና የሄዱ መሀንዲሶች እንደገደሉ መንግስት እየገለጸ ነው። አገልግሎቶቹ እንዲጀምሩ፣ አገልግሎቶቹ እንዲስፋፉ፣ የፈረሱት እንዲገነቡ፣ እንዲመለሱ፣ የተቆራረጡት እንዲቀጠሉ መደረግ አለበት።
የአማራ ሚዲያ ኮርፖሬሽን የክልሉን ርዕሰ መስተዳድር አገኘሁ ተሻገርን ጠቅሶ እንደዘገበው የወልቃይት፣ የጠገዴ፣ የጠለምትና የራያ አማራነት የተረጋገጠና የተዘጋ ፋይል ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የአማራ ብሔራዊ ንቅናቄ በምህጻሩ አብን ብሔራዊ ምርጫ ቦርድ ከቅድመ ምርጫው ጀምሮ በአንጻራዊነት አዎንታዊነት እንደታየበት ገለጸ። የመራጩ ድምፅ እንደሚከበር እምነቱ መሆኑን የተናገረው ፓርቲው የሕዝብን ውሳኔ ያለማወላወል እንደሚቀበል ዛሬ በሰጠው መግለጫ አረጋግጧል። ፓርቲው በምርጫው ሂደት ታይቷል ያለው ክፍተት ከምርጫ ውጤት አንጻር ከተመዘነ የሀሳብ ብዝሃነትን የማያመላክት ነው ብሏል። የሀገሪቱ ብሔራዊ ደህንነት እየከፋና አሳሳቢ እየሆነ ይገኛል ያለው አብን መንግስት አጠቃላይ የትግራይን ሕዝብ ደህንነት እንዲያስጠብቅና የትግራይ ሕዝብ በበኩሉ በክልሉ የሚገኙ የዩኒቨርሲቲ ተማሪዎችን ጥበቃና እንክብካቤ እንዲያደርግላቸውም ጠይቋል። የአዲስ አበባ ወኪላችን ሰለሞን ሙጬ መግለጫውን ተከታትሎ ዘገባ ልኮልናል።
የአማራ ብሔራዊ ንቅናቄ የምርጫ ሂደቱን በመገምገም የታላቁ ህዳሴ ግድብን በማጠናቀቅ የተፈጥሮ ጸጋን ተጠቅሞ የመልማት መብት ላይ የተጋረጡ ችግሮችን በመገንዘብ እየደረሰ ያለው የምጣኔ ሀብት ድቀትን ግምት ውስጥ በማስገባት ኢትዮጵያ የተደቀነባትን የህልውና ስጋት ትኩረት በመስጠት አወጣሁት ባለው መግለጫ ህዝብ የነበረውን ጫና ተቋቁሞ ሰጠኝ ባለው የመተማመኛ ድምፅ በቂ ማረጋገጫ አግኝቻለሁ ብሏል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ መግለጫውን በንባብ አቅርበዋል።
የምርጫ ቦርድ ከተጣለበት ታላቅ ሀገራዊ ኃላፊነት አኳያ ከሰው፣ ከፋይናንስ፣ ከተሞክሮና ከሎጂስቲክ አቅም ውሱንነት ቢታይበትም በአጠቃላይ ከቅድመ ምርጫው ጀምሮ አንጻራዊ አዎንታዊነት እንዳሳየ እናምናለን። የመራጩ ድምፅ እንዲከበር ተገቢውን ሰላማዊና ህጋዊ ጥረት እንደሚደረግና የህዝባችንንም ሀቀኛ ውሳኔ ያለማወላወል እንደሚቀበል ለማሳወቅ ይወዳል። በሌላ በኩል ስድስተኛው ሀገራዊ ምርጫ የስርዓቱን እውነተኛ ባህሪ በተግባር መፈተንና ማጋለጥ መቻሉን ትልቁ ውጤት ተደርጎ መወሰድ ይቻላል። በምርጫው ሂደት የታየው ጎደሎነትና ክፍተት ከምርጫ ውጤት አኳያ የምንመዝነው ከሆነ የሀገራችን ተጨባጭ ሁኔታና የሀሳብ ብዝሃነት የማያመላክት መሆኑን መናገር ይቻላል። አብን እንደ ድርጅት ከምርጫ በመሳተፉ ምን አገኘ ወይም አሳካ የሚለውን ስንገመግም ተስፋ ሰጭ ነገሮች እንዳሉ መካድ አይቻልም። ከሁሉም በላይ የህዝባችን እውነተኛ ወኪል ስለመሆናችን ህዝባችን የነበሩትን ጫናዎች ተቋቁሞ በሰጠን የመተማመኛ ድምፅ በቂ ማረጋገጫ አግኝተናል። ይህም የመጪው ዘመን ፓርቲ መሆናችንን ይመሰክራል። በሀገር አቀፍ ደረጃ በተሻለ ህዝብን የማስተባበር አቅም እንዳለንና ጠንካራ ተገዳዳሪ የፖለቲካ ኃይል መሆናችንን በማያሻማ ሁኔታ አረጋግጠናል።
ከመንግስት ቀጥሎ በኢትዮጵያ ጉልህ ተጽዕኖ ያለኝ ፓርቲ ነኝ ያለው አብን በሂደት ብሔራዊ ውይይትና ድርድር ያስፈልጋል ብሏል። ብሔራዊ ደህንነትን በተመለከተም በመግለጫው ትኩረት ሰጥቶ ዳሶታል።
አብን በወቅታዊ የሀገራችን ብሔራዊ ደህንነት ከጊዜ ጊዜ እየከፋና እጅግ አሳሳቢ እየሆነ መምጣቱን ይገነዘባል። የውጭ ወራሪዎችና የውስጥ ቦርቧሪዎች ከተቻለ ኢትዮጵያን ለየዘውጉ አምበሎች በታትኖ ከዓለም ካርታ ለማጥፋት፣ ካልሆነ ደግሞ ውስጣዊ አንድነት የሌላት ደካማና ፍላጎታቸውን ያለማንገራገር የምትቀበል አድርገው ለማሽመድመድ እየተረባረቡ ይገኛል።
ከዚህ አንጻር የብልጽግና ፓርቲ የሀገሪቱን የዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው። አብን ማዕከላዊ መንግስትና በየደረጃው ያሉ መንግስታዊ አካላት ሀገሪቱ ከተደቀነባት የህልውና አደጋ ለመታደግ በሚደረገው ርብርብ የራሳቸውን ሚና በግልጽ ከመወሰን አንስቶ ሁሉንም ባለድርሻ አካላት ያካተተ የብሔራዊ ደህንነት እርምጃ እንዲወስዱ ጥሪ ያቀርባል። መንግስት ልዩ የደህንነት ስጋት ያለባቸው አካባቢዎች ላይ ትኩረት እንዲያደርግ፣ በተለይም አሸባሪው የትህነግ ቡድን መልሶ በተቆጣጠረው በትግራይ የተማሪዎችና የሲቪል ዜጎች በአጠቃላይም የትግራይን ህዝብ ደህንነት በማስጠበቅ ኃላፊነቱን እንዲወጣ ይጠይቃል። ከተለያዩ የኢትዮጵያ ክፍሎች በትግራይ ክልል በሚገኙ ዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ሁኔታ አብንን በእጅጉ ያሳስበዋል። የትግራይ ህዝብ በመካከሉ ለሚገኙ ተማሪ ልጆቹ አስፈላጊውን ጥበቃና ክብካቤ እንዲያደርግ ጥሪ እናደርጋለን።
ኢትዮጵያ የተደቀነባትን ጽኑ የብሔራዊ ደህንነት ስጋት ለመመከት የሚጠበቅበትን እንደሚያደርግ ፓርቲው በመግለጫው ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በቀጣይ ፓርቲያቸው ካሸነፈ የሌሎች ፓርቲ ሰዎችን በስራ አስፈጻሚ ውስጥ እንደሚያካትቱ በገለጹበት ጉዳይና በምርጫው ያልተሳተፉ በኦሮሚያ ክልል ያሉ የፖለቲካ ፓርቲዎች የሽግግር መንግስት በክልሉ ስለማቋቋማቸው በተናገሩት ጉዳይ ላይ የፓርቲው ምክትል ሊቀመንበር አቶ የሱፍ ኢብራሂም ምላሽ ሰጥተዋል።
አሁን ያለንበት ሜዳ ለፉክክር ወይም ለ competition ብዙም አመች ያልሆነ፣ ነገር ግን በትብብር በውይይትና በሰለጠነ ድርድር ሁላችንንም ማሻገር ይቻላል የሚል እምነት ስላለን ሀሳቡ ግን ትክክልና ጥሩ ነው ብለን ነው የምንወስደው። መንግስት መመስረት ያለበት በምርጫ ነው። ምርጫ አስቻይ እንኳን የማይሆን ከሆነና ችግሮች በሀገር ደረጃ አሁን እንደምናያቸው ከሆኑ ሀገራችን ያለችበትንም የፖለቲካ፣ የኢኮኖሚና የማህበራዊ አዘቅት ከግምት ውስጥ በማስገባት የሽግግር ጊዜ ተወስዶ ብሔራዊ ውይይትና ድርድር ያስፈልጋል። ጉዳዮቻችን ሽግግር መንግስት በመመስረት የሚፈቱ ናቸው ብለን አናምንም።
ምዕራብ ትግራይ የተባለው አማራና ትግራይ ክልሎችን እያፋጠጠ የሚገኘው አካባቢ አንኳር ስምሪት አድርገን እየሰራንበት ያለ አካባቢ ነው ያለው ፓርቲው፣ በማንኛውም ሁኔታ እነዚህ ቀጠናዎች በህወሓት ስር ዳግም የሚሆኑበት ሁኔታ አይኖርም በማለትም ገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በአፋር ክልል የተካሄደው ምርጫ የምርጫን መስፈርት ስለማያሟላ ምርጫው በድጋሚ መካሄድ አለበት በሚል አቋማቸው እንደጸኑ አምስት በአፋር ክልል የተወዳደሩ የፖለቲካ ፓርቲዎች ገለጹ። የፓርቲዎቹ ከፍተኛ አመራሮች ዛሬ በሰጡት የጽሁፍ መግለጫና ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ከዚህ ቀደም በአፋር ክልል ፓርቲዎች የጋራ መድረክ ስም ምርጫው ፍትሐዊና ዲሞክራሲያዊ ነው ተብሎ የተሰየመው መግለጫ አይወክለንም ብለዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል።
የዓፋር ነጻ አውጪ ግንባር፣ የዓፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ፣ የዓፋር ህዝብ ፓርቲ፣ የዓፋር ህዝብ ፍትሐዊ ዲሞክራሲያዊ ፓርቲና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ በጋራ ባወጡት የጽሑፍ መግለጫ በአፋር ክልል የተካሄደው ምርጫ የምርጫ መስፈርት አያሟላም ብለዋል። በአርዱፍ ምክትል ሊቀመንበርና የአፋር የፖለቲካዊ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ አቶ መሐመድ አወል ወግሪስ ከቀረበ የጽሑፍ መግለጫ በጥቂቱም።
የዚህ መግለጫ ዋና ዓላማ በክልሉ የብልጽግና ፓርቲ ቅርንጫፍ ያወጣውን ሐሰተኛ መግለጫ ማስተባበያ መሆኑ ልብ ይለዋል። እኛ በአፋር ክልል የምንንቀሳቀስ የተፎካካሪ ፖለቲካ ፓርቲዎች በክልላችን ምንም አይነት የምርጫ መስፈርት የሚያሟላ ምርጫ ስላልተደረገ ውጤቱ እንኳን ወደኛ የሚያዳላ ቢሆንም ተቀባይነት እንደሌለውና በክልሉ ድጋሚ ምርጫ መደረግ እንዳለበት ከዚህ ቀደም ባወጣነው የጋራ መግለጫ አረጋግጠናል። በግልጽና በማያሻማ አቋም መግለጻችን ይታወሳል። አሁንም የእኛ አቋም ከዚህ እንዳልተቀየረ ለመግለጽ እንወዳለን።
የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም በመግለጫው ላይ ተከታዩን አክሏል።
በቂ መረጃና ማስረጃ አደራጅተን ለሚመለከተው አካል አቅርበናል። ፍትህን ደግሞ ያው እንደምናገኝ ተስፋ እናደርጋለን። ከፍተኛ የማዋከብ፣ መሳሪያ እስከ መተኮስ፣ እጩ እስከ ማሰር፣ እስከ መግረፍ እና በጣም ከፍተኛ የሰብአዊ መብት ጥሰቶችን በተቃራኒው ፈጽመዋል እና ይሄ እንግዲህ የኢትዮጵያ ሕዝብ እንዲያውቅ ነው። አሁን እኛ ሌላ ምንም አጀንዳ የለንም።
መግለጫው በተሰጠበት ወቅት የአፋር ነጻ አውጪ ግንባርና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ አልተገኙም።
ለምን አልተገኙም? መግለጫውስ እነሱን ይወክላል ወይ? ምርጫው ወደኛ ያደላ ቢሆንም የምርጫ መስፈርቱን ስለማያሟላ መደገም አለበት ስትሉ አይጋጭም ወይ ተብሎ ከዲደብሊው ለቀረበ ጥያቄ አቶ ሙሳ አደም ተከታዩን ብለዋል።
እዚህ ያለን የአፋር ሕዝብ ፓርቲ አለ፣ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ አለ፣ የአፋር ሕዝብ ፍትሃዊ ዲሞክራሲያዊ ፓርቲ ደግሞ አለ። ሶስታችን ነው ያለነው። እዚህ የሌሉት ALF እና የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ ናቸው። ስላልደረሱ ነው፣ እዚህ ቦታ ላይ መገኘት ስላልቻሉ ነው እንጂ የእነሱን ስም አትመን እዚህ የምናስቀምጥ እንትን አይደለንም። እዚህ የተባለው ቃል የእነሱ ቃል እንደሆነ ነው ተስማምተን የመጣ ነው ማለት ነው፣ ግልጽ ለማድረግ ያክል። ሌላው ከምርጫው ጋር በተያያዘ እኛ expect የሚደረግ የምርጫ ውጤት ዞሮ ዞሮ ሊኖር ይችላል። ምርጫ አድርገናል የሚል ሀሳብ ያላቸው የክልሉ ብልጽግና ቅርንጫፍ ሰዎች የሚያደርጉት ነገር ሊኖር ይችላል። የፈለገ አይነት ውጤት ቢመጣ ነው ከዚህ ውስጥ፣ ምክንያቱም the whole process ሙሉ ሂደቱ የተበላሸ፣ ተገቢ ያልሆነ፣ ህገወጥ አይነት አካሄድ ስለተሄደበት ተቀባይነት የለውም ነው። እኛ በእኛ ክልል ምርጫ አልተደረገም ነው እያልን ያለ ነው።
ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
አድማጮች፣ የዕለቱ የዜና መጽሔታችን ተጠናቋል።